አለይኩም ወረህመቱላሂ ወበረካቱሁ። ውድ የሱፍ ዩቲዩብ ተከታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልን። ዛሬ ይዤላችሁ የቀረብኩት ቪዲዮ 40 ቆርቆሮ ቤት ለመስራት ምን ያክል ብር ያስፈልጋል፣ ምን ምን ማቴሪያሎች ያስፈልጋሉ፣ ማቴሪያሎች ስንት ናቸው፣ እንዲሁም ደግሞ 40 ቆርቆሮ ቤት ስንት class ይወጣዋል እና ምን ያክል ብር እስከ መጨረሻው ድረስ ምን ያክል ብር ያስፈልጋል የሚለውን ይዤላችሁ የቀረብኩት ማለት ነው። ዛሬ የምንገኘው በውቢቷ ኮምቦልቻ ከተማ ላይ ነው። ኮምቦልቻ ከተማ ላይ ይችን የመሰለች 40 ቆርቆሮ ቤት ሰርተን አቁመን ውሃ ልክ አስረን select አስገብተን አቁመናታል። እና እነዚህን እንግዲህ ይቺ ቤት ምን ያክል material እንደጨረሰች ነው ማሳያችሁ ማለት ነው። ውድ ተመልካቾቼ ይህንን ቪዲዮ በጥሞና እንድትከታተሉ ጋብዣችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አዳዲስ ቪዲዮ ሲለቀቅ ይደርሳችሁ ዘንድ፣ ነባርም ከሆናችሁ like share አድርጉ፣ ተባበሩን። እኛ ደግሞ እንዲሁ የተለያዩ ስራዎችን ይዘንላችሁ እንቀርባለን ኢንሻአላህ። ዛሬ የ40 ቆርቆሮ ቪዲዮ ልስራላችሁና ቀጣይ ላይ ደግሞ የ60፣ የ80 እንዲሁም ደግሞ የ120 ቆርቆሮ ምን ያክል material እንደሚፈልግ ይዤላችሁ ቀርባለሁ ማለት ነው። ሁለት ቤትም እንደዚሁ የጠየቀኛላችሁ እሱንም ይዤላችሁ የሚቀርብ ይሆናል ማለት ነው። እስካሁን እንግዲህ ይሄ 40 ቆርቆሮ ቤት ምን ያክል ካሬ ላይ አረፈ የሚለውንና ግቢው እንዴት ነው፣ አሰራሩስ እንዴት ነው፣ ለቀጣይ L shape ለመቀጠር ምቹ አድርገን የሰራ ነው። L shape መቀጠል ቢቻል ለቀጣይ ለመቀጠል እንዲመለከቷት እዚህ ጋር ያበቃል ማለት ነው። ቦታው ይሄ ቦታ አለን። ይሄን ቦታ ተያይዞ እንደዚህ L ይዞራል ማለት ነው ቤቱ። እኔም እያሳየሁ ነው። ይቺ ቦታዋን እንዳያችኋት ይሄ በዚህ ጋር L ኡ ተቀጥሎ በዚህ ተቀጥሎ L ወደዛ ጋር ይዞራል ማለት ነው። ለበኋላ ስንቀጥልም ምቹ እንዲሆን አድርገን የሰራ ነው ማለት ነው። ይሄ ቤት ትልቅ ቤት ለማድረግም አብሮ እንዲሆን አድርገን የሰራ ነው። እናም ደግሞ ምን ያክል ዝርዝሮችና ማቴሪያሎች ምን ያክል እንደሚፈጁ class ኡን ላሳያችሁና ዝርዝሮችን የምነግራችሁ ይሆናል። አብራችሁ ተከታተሉ። ሌላም ሰው ይቺ የምትመለከቷት ሳሎን ናት። ሁለት class ነው ያወጣ ነው። በሁለት class በረንዳውም ትልቅ ነው እንደምታዩት፣ በረንዳው በጣም ባሪፍ ነው የተሰራው። ይቺ አሁን ሳሎን ናት። ሳሎኗ 5 በ4
4 በ4።
4 በ4 ናት ሳሎኗ። የሳሎኗ ስፋት 4 በ4 ነው። እንደምትመለከቱት በጣም በሰፊ ሁኔታ ነው የወጣው። ይሄ ሳሎን ነው። ቀጥታ ወደዚህ ስንመጣ አለ ማለት ነው። ሁለት class 40 ቆርቆሮ ሁለት class ቤት ያሰራናል። 45 ወይም 50 እንዲሁ ከዛም ጨመር ብናደርግ 48 አካባቢ ድረስ ብናደርግ ሶስት class ያሰራል ማለት ነው። እና 40 ቆርቆሮ ቤት ስንት class ይወጣና ያላችሁ አላችሁ። ሁለት class ነው። በዚህ አይነት መልክ ይወጣል። ይሄኛው ደግሞ 3 በ4 ነው። መኝታ ቤቱ 3 በ4 ነው። እንደምታዩት በጣም በሚገርም ሁኔታ የተሰራው ማለት ነው። ውድ ተመልካቾቼ እንግዲህ እስኪ ምን ያክል ማቴሪያሎችን እንደፈጁ እና እንግዲህ እንጨት ቤት ስንሰራ የሚያስፈልጉን ማቴሪያሎች ሙሉ ለሙሉ ከቢስማር ጀምሮ ከሚያስፈልጉ ነገሮች ሁሉ ሙሉ ይዤላችኋለሁ ማለት ነው። ምን ምን ያስፈልጋል? ጠርብ፣ ቋሚ፣ እንደዚሁ ደግሞ አውራጅ፣ ማገር ምናምን እነሱ ያስፈልጋሉ። የእነሱንም ዋጋ ዝርዝር ከነብዛት ዋጋ ዝርዝር የምነግራችሁ ይሆናል ማለት ነው። እናም ጭቃ ተመርጎ እስከ መጨረሻው ተገርፎ ነው ይዤላችሁ የምቀርበው። ይህንን ቪዲዮ እስከ መጨረሻው ተከታተላችሁ ለቤት ሰሪዎች ስለሚጠቅማችሁ ይህንን ቪዲዮ በጥሞና እንድትከታተሉ አሁንም በድጋሚ ጋብዣችኋለሁኝ። ይህንን ቪዲዮ ስታዩ ለቤት ሰሪዎች ይጠቅም ዘንድ share፣ subscribe ማድረጋችሁን አትርሱ። እስቲ አሁን 40 ቆርቆሮ ይቺ 650 ብር ነው። በ40 ሲባዛ 26 ሺህ ብር ይመጣል ማለት ነው። ለጥቁ እንግዲህ የሚያስፈልገው ጠርብ ነው። ጠርብ ማለት ይሄ ነው። ይሄ ጠርብ 350 ጠርብ ይፈልጋል። ይሄ 350 ጠርብ ይፈልጋል ለ40 ቆርቆሮ። እሱ ደግሞ ጠርብ 70 ብር ነው። እንግዲህ ውድ ተመልካቾቼ የሰራሁላችሁ በኮምቦልቻ ሂሳብ ነው። ኮምቦልቻ ላይ በገዛ ነው ይህንን ቤት በሰራ ነው ሂሳብ ነው የሰራሁላችሁ። እየሀገራችሁና የቦታችሁ ሊለያይ ይችላል። በሀገራችሁ መስራት ትችላላችሁ፣ ሂሳቡን ማግኘት ትችላላችሁ። እዚህ 70 ብር ነው። አንድ ጠርብ 70 ብር ነው። 350 በ70 ሲባዛ 24500 ብር ይመጣል ማለት ነው። ከዛ ቋሚ ማለት እነዚህ ናቸው የምትመለከቷቸው። እነዚህ ቋሚ ማለት እንደዚህ ነው። ይህን አይነት እንጨት ነው። እዚህ ጋር ቤቱ ላይ አልፎ አልፎ እዚህ ጋር ይቆማሉ። ማዕዘን ላይ ደግሞ እነዚህም ይቆማሉ። ይሄን እንግዲህ እንደምትመለከቱት በ double ነው የሰራ ነው። Double ቋሚ ነው። በጣም በዘመናዊ መልኩ ነው የሰራ ነው። Double ቋሚ ሁለት አድርገን የሰራ ነው። አንዳንድ የምንጠቀምበት አለ በየቦታው እዚህም አካፋይ አካፋይ ላይ እንደዚሁ አሉ። Double double የተጠቀምነው አለ። እዚህ ጋርም አለ። ማዕዘን ላይ እያንዳንዱ double ቋሚ ነው የተጠቀምነው። እሱን አድርገን ምን ያክል እንደፈጀ ልንገራችሁ፣ 54 ቋሚ ፈጅቷል ማለት ነው። ቋሚ ይሄ ያሳየኋችሁ ነው። 54 ቋሚ፣ አንዱ ቋሚ 280 ብር ነው። 15,120 ብር ይመጣል የቋሚ ሂሳብ ማለት ነው። ከዛን በመቀጠል ከዛን አውራጅ ነው። አውራጅ ማለት ከላይ ከቆርቆሮ ጋር የቆርቆሮ ቢስማር የቆርቆሮ ማገር የሚያርፍበት አውራጅ ነው። ወደዛና ወደዚህ የሚያልፍ አውራጅ ማለት እሱ ነው። አውራጅ ደግሞ 20 ይፈጃል፣ 20 ፍሬ ይፈጃል። እሱም 280 ብር ነው። 5600 ብር አካባቢ ይጨርሳል ማለት ነው። ከዛን ደግሞ የቆርቆሮ ማገር፣ የቆርቆሮ ማገር ማለት ከላይ ቆርቆሮ ላይ የሚመታ የምትመለከቱት ቆርቆሮ ላይ የተመታ ነው። የቆርቆሮ ማገር 25 ፍሬ ይፈጃል፣ 25 ሀባ፣ እሱ ደግሞ 120 ብር ነው። በ120 ሲባዛ 25 ሲባዛ 120 3000 ብር ይፈጃል ማለት ነው። ሌላ የግድግዳ ማገር፣ የግድግዳ ማገር ማለት ግድግዳ ከውስጥም ከውጭም አለ የግድግዳ ማገር። እንግዲህ ይሄንን እንደምትመለከቱት በጣም ማገሩ እንትን ያለ ነው። በጣም በተቀራረበ ሁኔታ ነው የምተመታው። ይሄ አሁን በውጩ አይነት ነው። ይሄ የተሰራው የምትመለከቱት ውጩንም እንደምታዩት እንደዚህ አቀራርበን የሰራ ነው። ይሄ ማገር እንግዲህ እንደዚህ ተቀራርቦ ሲሰራ በኋላ ግርፍ ስንገርፍ ቢስማር ስንመታ የመያዝ አቅም ይኖረዋል። እንደገናም ደግሞ ለቤቱ ጥንካሬ ይሰጠናል። አሁን ብዙዎቻችን አራርቀን የግድግዳ ማገር እንመታለን። አራርቀን በምንመታበት ሰዓት ቤቱን እየበደልነው ነው የምንሄደው ማለት ነው። ቤቱ እየተበደለ ይሄዳል፣ መጠን ጥንካሬው ይቀንሳል ማለት ነው። ይሄ በዚህ የ50 ሳንቲም የ50 ሳንቲም ልዩነት አድርገን የመታ ነው። ስንት ማገር መሰላችሁ? ይሄ
13።
በ40 ሳንቲም ርቀት ነው።
በ40 ሳንቲም ርቀት ነው። እንግዲህ ተመልከቱ፣ በ40 ሳንቲም ርቀት ማገር መመታት ማለት ለቤት በቃ እንዴት እንደሚያምር እንደዚህ ተመልከቱት። በኋላ እንግዲህ ግርፍ ሲገረፍ እያንዳንዷ ቢስማር ጭቃ ሲመረግም ሆነ የሽብራ ግርፍ ሲገረፍ ወይም ልስን ስንለስን ሽቦ ወጥረን በቢስማር በምንመታበት ሰዓት ማገሩ ላይ ቀጥታ ያርፋል ማለት ነው። በ40 ሳንቲም ወይም በ50 ሳንቲም ርቀት ተደርጎ ነው የመታው። ወደ ላይ እንደዚህ እንደምትመለከቱት 13 ማገር ነው የፈጀው ማለት ነው። ወደ ላይ 13 ማገር ነው። ቁመኑ እንግዲህ እንደምትመለከቱት በጣም ረጅም ነው። በጣም ወሳኝ የሆነ አሪፍ ስራ ነው የተሰራው ማለት ነው። እሱ ምን ያክል ይፈጃል መሰላችሁ? 117 ፍሬ ይፈጃል። የውጩ ማለት ነው። የውጩ 117 ፍሬ፣ የውስጡም እንደዛ ነው የሚፈጀው። ነገር ግን ዋጋ ይለያያል። የውስጡና የውጩ ዋጋ ይለያያል። 17ቱ የውጩ ማገር ማለት ይሄ ነው። ከውጭ ያያችሁት ማለት ነው። ይሄ 100 ብር ሂሳብ ነው።
117 ነው የውጩ።
117ቱ በ100 ብር ሲባዛ 11,700 ብር አካባቢ ይመጣል ማለት ነው። የውስጥ ማገር ማለት ደግሞ የጭቃ ማገር ይባላል። ይሄ እነዚህ ናቸው ጭቃ ማገሮች እነዚህ ናቸው የሚመቱት። እነዚህ በዚህ ጋር እንደዚህ size የተመቱት እነዚህ የውስጥ ማገር ናቸው። ዋጋቸውም ይቀንሳል። ብዛታቸው ግን አንድ ነው። ውጩ ጋር የሚወስደው እነሱ 117 አካባቢ ይወስዳሉ። ይሄ የእነዚህ ሂሳብ በ80 ብር ነው። 80 ብር ሂሳብ ነው። 117 ሲባዛ በ80 9360 ብር ይጨርሳል ማለት ነው። ከዛ እንግዲህ ሌላ ቀጣይ የሚያስፈልገን እንጨት ላይ መወጠሪያ ነው። መወጠሪያ ማለት እነዚህ ናቸው የምንወጣጠርባቸው የቤቱ ለቋሚ ለምናምን ለአንዳንድ ነገር የምንወጣጠርበት ነው። እሱ 45 ሀባ ይፈጃል። 45 ሀባ እሱም 80 ብር ነው። እንደዚህ ዝም ብሎ ወልጋዳ እንጨት እንዲሁም ጠንካራ ይሁን እንጂ መምረጥ አያስፈልግም። 80 ብር ነው። እሱ 80 ሲባዛ በ45 3600 ይፈጃል ማለት ነው። ቢስማር እንግዲህ የእንጨት ነገርን እንደዚህ አድርጌ ከጨረስኩላችሁ ቢስማር ነው፣ ወደ ቢስማር ነው ቀጥታ የምንገባው። ቢስማር እንግዲህ ለምን ያስፈልገናል? ለቆርቆሮ እንዲሁም ደግሞ ለነዚህ መቆሚያ ምናምን 12 ቁጥር፣ 10 ቁጥር፣ 9 ቁጥር፣ 8 ቁጥር እነሱ ያስፈልጉናል። እነሱ ምን ያክል ብዛት እንደሚያስፈልጉ የቆርቆሮ ቢስማር ሁለት ካርቶን ያስፈልገናል። ሁለት ካርቶን ቢስማር 1000 ብር ነው። በሁለት ሲባዛ 2000 ብር ማለት ነው። 10 ቁጥር እንዲሁ ያስፈልገናል። 10 ቁጥር ሶስት ካርቶን ያስፈልጋል። እሱ ደግሞ 750 ብር ነው። በ750 ሲባዛ 2250 ብር ያስፈልጋል ማለት ነው። ሌላ 12 ቁጥር ነው የሚያስፈልገን። 12 ቁጥር ብዙም አንጠቀምም። ለእንደዚህ ለመወጠሪያ እንደዚህም ደግሞ አውራጅ ምናምን ለመምቻ ነው። አንድ ካርቶን ያስፈልጋል። እሱ 750 ብር ነው። አንድ ካርቶን ነው 750 ብር። 9 ቁጥር እንደዚሁ ሶስት ያስፈልገናል። ሶስቱ በ750 እንዲሁ 2250 ብር ይመጣል ማለት ነው። 8 ቁጥር ደግሞ ሁለት ካርቶን ያስፈልጋል። እሱ 750 ብር ነው። እሱም 1500 ብር ማለት ነው። ሌላ ከፈፍ አለ። ቤቱ ዙሪያውን ከፈፍ የምንመታው እንዳያችሁት ቤቱን ዙሪያውን ከፈፍ ይመታል። እሱ ከፈፍ እንግዲህ እያንዳንዱ ይለያያል። የሀገር ውስጥ ጣውላ አለ፣ እንዲሁም የውጭ ሀገር ጣውላ አለ። ይህንን በሀገር ውስጥ ነው የተጠቀምነው። 10 ሀባ ያስፈልጋል ለ40 ቆርቆሮ እና 1300 ብር ነው የውጭ ሀገሩ አውስትራሊያ ከፈፍ 1300 ብር ነው። 13,000 ብር አካባቢ ይወስዳል ማለት ነው። በሀገር ውስጥ ከሆነ ይቀንሳል፣ 600 ምናምን ብር ነው። እሱን በሂሳብ ታገኙታላችሁ፣ 6000 ብር አካባቢ ማለት ነው። ከዛ እንግዲህ ምን አለ፣ ከፈፉን ቀለም እንቀባለን። ቀለም የምንፈልገውን ቀለም እንጠቀም እንችላለን። ከፈፉ ሁለት አንድ አንድ ኪሎ ሁለት ያስፈልጋል። አንዱ 400 ብር ነው፣ 800 ብር ማለት ነው። ከዛ እንግዲህ ወደ ውሃ ልክ እንገባለን። ይሄ ውሃ ልክ የምትመለከቱት ውሃ ልክ፣ ይሄ የምትመለከቱት ውሃ ልክ በምታዩት አይነት እንግዲህ ቤታችን ሊለያይ ይችላል። የምንሰራበት ቦታው ሊለያይ ይችላል። ከፍታና ዝቅታ፣ ደልዳላ እንዲሁም ደግሞ ከአንድ በኩል ከፍ ብሎ ከአንድ በኩል ዝቅ ሙሊት የሚጠይቅ ነገር አለ። ይሄ ውሃማ ቦታ ስለሆነ እንደዚህ ወደ ስራ አሁን አንድ ኮርስ ገብተንለታል። ይሄንን አንድ ኮርስ እንትን ወደ መሬት ተገብቶ ወደ ላይ አራት ኮርስ ነው የሆነው ማለት ነው። እሱ ደግሞ የፈጀውን የድንጋይና አሸዋ እንዲሁም ሲሚንቶ እነግራችኋለሁኝ። ድንጋይ ሁለት ቢያጆ በትልቁ ፈጅቷል፣ ይተርፋል የተወሰነ እዚህ ጋር ለኩረት ለምናምን ስለተጠቀምነው ነው። ድንጋይ 18,000 ብር ነው። እንደየአካባቢው ይለያያል። የድንጋይ ሂሳብ የድንጋይ ዋጋ እንደየአካባቢያችሁ ይለያያል። የትኛውም አካባቢ ላይ ስለሚለያይ በአካባቢያችሁ ብዛቱን ይዛችሁ ማባዛት ትችላላችሁ ማለት ነው። እኛ አሁን የሰራንላችሁ ኮምቦልቻ ላይ ባለ ሂሳብ ነው የሰራንላችሁ ማለት ነው። አገራችሁ ላይ የምትሰሩትን የትኛውም አካባቢ ላይ ይሁን አሁን በምነግራችሁ ሂሳብ አባዝታችሁ ማግኘት ትችላላችሁ። ውድ ተመልካቾቼ አንድ ቢያጆ ድንጋይ 18,000 ብር ነው። ሁለቱ 36,000 ብር ይመጣል ማለት ነው። አሸዋ ደግሞ ለውሃ ልኩ ብቻ አንድ ቢያጆ ይወስዳል። እሱም እንግዲህ እንደ አካባቢው ይለያያል።
ከነ አርማታው።
እስከ አርማታ ይሄንን እንደዚህ አድርጎ ይሄንንም አርማታ ሊሾ አድርጎ አንድ ቢያጆ ይወስዳል። እሱ 22,000 ብር ነው። ገረገንቲ ማለት ይሄ ቤቱ የሚሞላ ነው፣ select ነው። ይሄ ገረገንቲ ተሞልቶ ከዛ በኋላ በድንጋይ ተረግጦ ነው አርማታ የሚደረገው። ይሄ ለዚች ቤት ለ40 ቆርቆሮ ከነበረንደ ውሃ ልኩም ከፍታ ስላለው አራት ቢያጆ ይወስዳል ማለት ነው። እና ቤታችሁ አነስ ካለ የዚህንም አክል ላይወስድ ይችላል። አራት ቢያጆ ተው ድምጤን ትሰማለህ። አራት ቢያጆ ገረገንቲም እንደዚህ በየቦታው ይለያያል። እዚህ 4500 ብር ነው። በአጠቃላይ 18,000 ብር ይመጣል። እዚህ ጋር ደግሞ ሌላ ያላስገባውላችሁ ሂሳብ አለ ማወቅ ያለባችሁ የሰራተኛ ሂሳብ ነው። የገረገንቲ ሂሳብ ያላስገባው ማለት ነው። አሁን ሙሉ ለሙሉ ከሰራሁላችሁ ሂሳብ ያልገባው የሰራተኛ ሂሳብ ነው። የገረገንቲ ሰራተኛ ሂሳብ እሱም እንደ ቦታው ስለሚለያይ የማስገቢያና የማስወጫ እሱን ቢያንስ 6000 ብር ወይ 5000 ብር እንዲሁም ደግሞ እስከ 8000 ብር እስከ 10,000 ብር እንደት ይችላል። እንደ ቤታችን ርቀት ነው። እሱን መጨመር ትችላላችሁ እንደየቤታችሁ። ይሄ የገረገንቱ ግዥ አንዱ ቪያዦ 4500 ብር ነው። 18,000 ብር ይመጣል። ሲሚንቶ 15 ኩንታል ለውሃ ልኩ 15 ኩንታል ይፈጃል። እስከ አርማታ እና እስከ ሊሾ 1430 ብር ነው። የሲሚንቶ ይለያያል። ደርባ ናሽላል ምናምን የየራሱ ደረጃ አለ። እዚህ ጋር የተጠቀምነው ደርባ ነው። 1430 ብር ነው። 21,000 ብር ይፈጃል ማለት ነው። የሙያተኛ ነው እንግዲህ የሙያተኛ ነው የቀረን እዚህ ጋር ያና ተወስኑ ቆርጠዋል። በ350 ብር 14,000 ብር ይመጣል። ያናጤ የ14,000 ብር አካባቢ ይመጣል። ያናጤ በቆርቆሮ ነው የሚመታው። ሙሉ አቁሞ ቤቱን እንደዚህ ይመጣል ማለት ነው። ከዛ ግንባታ ነው የሙያ የውሃ ልኩ ሙያ የውሃ ልክ ማሰሪያ 35,000 ብር ከነ አርማታና ከነ ልሾ 35,000 ብር። ሌላ እንግዲህ የቀረን ድንጋይ ጠጠር የሚያስፈልጉ አሉ። እዚህ ጋር ጠጠሮች የሚያስፈልጉ አሉ። እነሱ አርማታ ሲደረግ እነሱ 2 ሜትር ኩብ ይፈልጋል። 5,000 ብር ነው። እንደየቦታ ይለያያል። እሱም 5,000 ብር ይፈልጋል ማለት ነው። እና ውድ ተመልካቾቼ እስከ እዚህ ድረስ አሁን እስካለንበት ድረስ የሚፈጀው፣ እስካሁን ድረስ እዚህ እስካለንበት ድረስ የፈጀው ብር 267,430 ብር ጨርሷል ማለት ነው። አሁን እስካለንበት ድረስ አርማታ ተደርጎ ይህንን ብር ጨርሷል። ከዚህ በኋላ ደግሞ ምን ያክል ብር ይጨርሳል የሚለው ነገር ልባችንን ያንጠለጥለዋል ማለት ነው። ከዚህ በኋላ የሚጨርሰውንም ሙሉ ለሙሉ እሰራላችኋለሁ ማለት ነው። ከዚህ በኋላ እንግዲህ ቀጣይ የሚያስፈልገን ጭቃ መምረግ ነው። ጭቃ መምረግ፣ ጭድ፣ አፈር እንዲሁም ደግሞ የጭቃ መረጋ፣ ማብሪያ ገመድ ኮንዲ ማስገባት እንደዚህ የተለያዩ ነገሮች እነሱ ያስፈልጉናል። ለሱ እንግዲህ ከጭቃ የጭድ አገዛዛቸው ስለሚለያይ በስርም አለ በምንም አለ። ጭቃ ከነሙያ ከነአፈሩ ምናምን አድርጎ ከነጭዱ አድርጎ 60 ሺህ ብር ይጨርሳል። እቺ ሁለት class ውስጧን ውስጧን መርጎ ውስጡ ተለስኖ 60 ሺህ ብር ይጨርሳል ማለት ነው። ከዛን በኋላ የሚያስፈልገን ግርፍ ነው። በሲሚንቶ በሽምብራ ግርፍ ወይም ደግሞ በልስን ነው መስራት የሚያስፈልገን። ለሱ ደግሞ የሚያስፈልጉ ማቴሪያሎች ሲሚንቶ፣ አሸዋ፣ ሽቦ፣ ቢስማር እና የሙያተኛ ነው የሚያስፈልገው። እሱን የምነግራችሁ ይሆናል ማለት ነው። ግርፍ ለግርፍ 20 ኩንታል ይፈጃል። ዙሪያውን ግርፍ ለመግረፍ ለማበጃጀት 20 ኩንታል ሲሚንቶ ይፈጃል። እሱ 20 ኩንታል 1430 ብር ነው። 28,600 ብር ይመጣል። አሸዋ አንድ ቢያጆ ይፈልጋል። እሱም 22,000 ብር ነው። ሽቦ ሶስት ስር ይፈጃል። ሶስት ጥቅል፣ ጥቅል ማለት ሽቦ የሚወጠረው ነው። መጀመሪያ ጭቃው ላይ ተወጥሮ የሚሰራ ነው። እሱ 900 ብር ሂሳብ ነው። 2700 ብር ይጨርሳል ማለት ነው። ቢስማር ከዛን በኋላ እንግዲህ ቢስማር እንደ አይነቱ ይለያያል። ዋጋው አንድ ስለሆነ አራት ካርቶን ይፈልጋል። አራት ካርቶን በ750 3000 ብር ይጨርሳል ማለት ነው። ከዛን እንግዲህ ይሄ የሙያተኛ ነው ያለብን፣ የግርፍ ሙያ የሙያ የእጅ ሂሳብ ነው ያለብን። የእጁ ሂሳብ 35 ሺህ ብር በደንብ አድርጎ ተሰርቶ ዲዛይን ወጥቶለት እንደዚህ በተለየ መልኩ ከምታዩት ለየት አድርጎ እጅግ በዘመናዊ መልኩ ለቅብ እንዲሆን ለኳርቲዝም፣ ለሽምብራ ግርፍም፣ ለቀለሙም በፈለጋችሁት አይነት መንገድ ተሰርቶ ይሄን ያክል ይፈጃል ማለት ነው። ውድ ተመልካቾቼ ይሄ ቤት 40 ቆርቆሮ ቤት ከጅፕሰም እና ከቀለም ውጭ ሙሉ ለሙሉ እስከ ጭቃ መረጋ እስከ ግርፍ እስከ ምናምን እንግዲህ ምን ያክል ብር ብንይዝ ይሰራልናል የምትሏላችሁ የ418,730 ብር ይሰራላችኋል። ይህንን 40 ቆርቆሮ ቤት 418,730 ብር ይሰራላችኋል። ይህንን ብር ከያዛችሁ maximum ለአንዳንድ ነገሮች አድርጋችሁ 500 ሺህ ብር ብትይዙ 40 ቆርቆሮ ቤት ሽር አድርጋችሁ መስራት ትችላላችሁ ማለት ነው። እንደዚህ እንግዲህ ከዚህ በኋላ ዋጋ ተምታታን ተጭበረበር፣ እንዲሁም ደግሞ ይህን ያክል ይበቃል ነበር ይበቃን ብለን ሳይበቃን ቀረ እንደዚህ ሳይሆን ቀረ ያላችሁ ደንበኞቼ እኛን አናግሩን። በየትኛውም አካባቢ ላይ እየሄድን እንሰራለን። እጅግ በጣም ፈጣን የሆኑ ሰራተኞችና እጅግ በዘመናዊ መልኩ የሚሰሩ ልጆች አሉን። በየትኛውም አካባቢ ላይ አሎ በሉን። እኛ እየሄድን የእናንተን ፍላጎት ለማሟላት ሌት ተቀን እንሰራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።